ኢየሱስ ሞተ፣ ከሙታንም መካከል በሦስተኛው ቀን ተነሳ። በሱ ሞት ሞታችን ተሻረ። ይሄ ለእኛ ድነታችን ነው። አሟሟቱ ደሙን አፈሰሰ፣ ከራሱም ጋር አስታረቀን የሚል የእግዚአብሔር ቃል የታመነ ነው። በስድስተኛ ክፍለ ዘመን የመጣው ሃይማኖት መጣና ኢየሱስ አልሞተም አለ። ይልቁንስ ምንድን ነው የተናገረው? በሱራ 4 ቁጥር 157 የአላህን መልእክተኛ አልመሲህ ኢሳን ገደልን በማለታቸው ረገምናቸው አለ። ገዳዮቹ አይሁዶች ናቸው። የገደሉት ገደልን አሉ። እንደ ገደሉትም ተናገሩ። ገዳዮቹ የገደሉት ተናገሩ። ሌላ አካል ደግሞ አልገደላችሁም ሲል የትኛው ምስክርነት ነው ተቀባይነት የሚኖረው? እሱ ሞቶ ከኃጢአት ስር ነፃ አወጣን። የሞትን ቀንበር በእኛ ላይ የነገሰውን ከኛ ሰበረ፣ እኛን ነፃ አወጣን። ይሄ መጣና አይ እሱ ሳይሆን የኢሳን ሱራ በሱ ላይ አኖረና ሰዎቹ ሰውየውን ገደሉት፣ ኢሳን ደግሞ በስውር ወሰደ። በስውር ለምንድን ነው የሚወሰደው? ገዳዮቹን ገላቸው ኢሳን በግልጽ አይወስድም ነበር? ማንን ፈራ አላህ? ማንን ፈርቶ ነው? ገዳዮቹን ፈርቶ ኢሳን ደብቆ ይወስዳል እንዴ? ማወቅ ያለባችሁ የኔ ኢየሱስ የኔ መሲሁ ሞትን የሚፈራ ተደብቆ ተሽሎክልኮ ሞትን ፈርቶ ቀስ ተብሎ የሚወሰድ ሳይሆን ሞቶ ተቀብሮ ከሙታን መካከል መቃብሩን ፈንቅሎ ረፋ ኢለላህ የተነሳ ይሄንን ነው እኔ የሚያምነው እንጂ ሞትን የሚፈራ ኢየሱስ ሊሆን አይችልም። ሞትን ፈርቶ ሌላ አካል ደብቆ የእሱን ሱራ ሌላ ሰው አልብሶ ሌላውን ሰውን አስገድሎ ምንም ያልሰራውን ሰው አስገድሎ ምንም ያላደረገውን ሰው አስገድሎ እሱን አሽሎክልኮ የሚወስድ እሱ ኢሳ አይደለም። የእውነተኛ የፈጣሪ ባህሪም አይደለም። ኢሳ ሞቷል የተባለ አሁን ይህንን ሰባኪው ይህንን የሚሰብክ ሳይመጣ በፊት ከ500 ዓመት በፊት ነው ይህ ወሬ የተወራ። ኢየሱስ እንደሞተ ከሙታን መካከል እንደተነሳ አሁን በአብ ቀኝ እንዳለ ተመልሶ በሙታንና በሕያዋን መካከል የሚፈርድ ሃሌሉያ። እኔ እሱን አምኜ ዳንኩት። ከዳንኩ በኋላ ምንድን ነው በህይወቴ ላይ የተከሰተ? አንደኛ በህይወቴ ላይ የተከሰተ አንደኛና ዋነኛ ተስፋ ነው። ተስፋ አለኝ ነው። ከኔ ጋር ተስፋ ያላችሁ ሰዎች ተስፋ አለኝ እያላችሁ ጻፉ። እኔ ተስፋ አለኝ። ምንድን ነው ተስፋ ካላችሁ ኢየሱስ ይመጣል። የሞተ ከሙታን መካከል የተነሳ አሁን በአብ ቀኝ ያለ ተመልሶ ሊወስደኝ ይመጣል። ስለዚህ እኔ የሞተች እናት ሳይሆን ገበያ የሄደችን እናት ነው የምጠብቃት። ዘንቤል ይዛ ትመጣለችና ኢየሱስ ወደ ሰማይ ሄደዋል። ከሙታን መካከል መቃብሩን ፈንቅሎ ሞትን አሸንፎ መቃብሩን አሸንፎ ከሙታን መካከል የተነሳ ኢየሱስ ተመልሶ ይመጣል። እሱን እጠብቃለሁ። ሃሌሉያ። ስለዚህ ወገኔ አብዱራህማን አንድ ጥሪ ላድርግልህ። ኢየሱስ ለአንተ እንደሞተ በአፍህ መስክረህ በልብህ አምነህ የዘላለምን ሞት ከዘላለም ሞት ወደ ዘላለም ሕይወት ትሻገራለህ። ኢየሱስ ያድናል። ኢየሱስ ከኃጢአት በሽታ ነፃ ያወጣል። ወላሂ ሱመ ቢላሂ እንደኔ እረፍት ታገኛለህ። ተስፋ ይኖርሃል። ተስፋ ይኖርሃል። እኔ ከሌሎቹ የሚበልጠው ምን እንደሆነ ልንገራችሁ። ጀነት ትገባለህ ወንድሜስ አብዱሰላም ብዬ ቢጠይቀው ወላሁ አዕለም ይላሉ ሌሎቹ። ግን ለስድቡ ከባድ ናቸው፣ ይራገማሉ። መንግስተ ሰማያት ያንተ ነች፣ ጀነት ትገባለህ፣ ሀል ደከልተል ጀናህ ብዬ ቢጠይቀው ወላሁ አዕለም ይላሉ። ሌሎቹን ደግሞ አንድዬ ያውቃል ይላሉ። ለምን እንደዛ እንደሆናችሁ ታውቃላችሁ? ኢየሱስ ክርስቶስ የሞተ ከሙታን መካከል የተነሳ የእናንተ የጀነቱ በር እንደሆነ ስላላመናችሁ ነው። በርና መንገድ ስላላገኛችሁ ስለ ጀነት ጥርጣሬ አደረባችሁ። እውነትም ነው፣ ጥርጣሬ ውስጥ ናችሁ፣ ልትገቡም አትችሉም። ኢየሱስን የሕይወታችሁ የግል አዳኝ አድርጋችሁ እስክትቀበሉ ድረስ ጀነት እገባለሁ ብላችሁ ውሸት አድርጉ፣ አትጠብቁት። ስለዚህ ኢየሱስ ይመጣልኛል፣ እኔን ይወስደኛል። ወኢነሁ ለዕልሙ ሊሳአቲ ፈላ ተምተሩነ ቢሃ ወተቢዑኒ ሀዛ ሲራጡል ሙስተቂም። እርሱ ኢሳ ለሰዓቲቱ ማውቂያ በእርግጥ ምልክት ነው እንጂ ሌላ ሰውም አይደለም፣ ነቢዩም አይደሉም፣ ኢብራሂምም አይደለም፣ ሌላ ሌላም አይደለም። ኢየሱስ ለየውመል ቂያማ ምልክት ነው። በእርሷም አትጠራጠሩ፣ ተከተሉኝም፣ ይህ ቀጥተኛ መንገድ ብሏልና ኢየሱስን ተከተሉት። መንገድ የምትለምኑት ስለ መንገድ ለማኞች ሕዝብ ሆይ ኢየሱስ የጀነት በር ነው። ኢየሱስ የአማኞቹ ተስፋ ነው። Subscribe፣ copy link፣ share አርጉ፣ ለሌሎቹም አስተላልፉ። ስለምትሰሙና ስለምታደርጉ ሁሉ እግዚአብሔር ይባርካችሁ። ወዶኛል ኢየሱስ፣ እናንተም ይውደዳችሁ። ጠፍቼ ነበር ከቲክቶክ፣ ህይወት ላይ እየሰራው ስለነበረ አሁን ተመልሻለሁ። እንጠባበቅ፣ ጸልዩልኝ። ሻሎም።